የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው። ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ ኢስላም አላህ ባስቀምጠው መልኩ ተከታዮች አልነበሩ።
بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. أما بعد፣ አንድ ንግግር ሰምቼ ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም እኛም ይሁን ከእሳቸው ጀምሮ ምናምን ሰለምቴ ናቸው። ከእሳቸው ጀምሮ ሁላችንም ሰለምቴ ነን፣ በውርስ እስልምናን ያልወሰድን በስተቀር የሚል ንግግር የአህመዲን ጀበልን ሰምቼ በጣም ነው የደነገጥኩት። አንደኛ፣ ሁለተኛ ደግሞ በዒልም ደረጃ ማንን ተከትሎ ነው ወይስ ዝም ብሎ በአእምሮና በዚህ ነገር ስለታየኝ ተብሎ ነው የተወራው? ከማን ተይዞ ነው እንደዚህ ሊባል የሚችለው? ይሄ እኮ የዒልም ጉዳይ ነው። ከሰሓባ ተይዘዋል ወይስ ከታቢዕዮች ሰልመዋል የሚባለው ነገር አስፈሪ ነገር ነው። ላኪን ደግሞ ዑለማው ያሉትን ስናይ ደግሞ እንደዚህ አይነት ይሄን ነገር ማለት ራሱ አሳፋሪና ከሰይዳችን ሰለላሁ ዐለይሂ ወሰለም ክብር ጋር የማይመጥን ነገር ወላሂ። ከዚህ ሌላ አንዳንድ normal ነገራቶችን እንኳን ለማለት ዑለማዎቹ አደብ ይይዛሉ። አይደለም እንደዚህ አይነት ከዑለማው ጋር ሙሉ የሚጋጭ የሰይዳችንን ሰለላሁ ዐለይሂ ወሰለም ክብርን የሚያወርድ እንደ ቀላል ነገር ሲወራ፣ አብሶ ደግሞ እስልምናን አውቃለሁ ወይም እመራለሁ ከሚባሉ አክቲቪስቶች ይህን ነገር ስሰማ በጣም ያሳዝነኛል። ዒልም ከዓሊም እንጂ ከእንደዚህ አይነት ነገር አይወሰድም። ስለዚህ ነቢያችንን ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው ለማለት ሲፈለግ ሰለምቴ ማለት ምን ማለት ነው የሚለውን አንደኛ ማወቅ አለብን። ሰለምቴ የምትለው ቃል እኮ አንድ ሌላን ከሚገዛ ነገር ወደ እስልምና ወደ አላህ መገዛት ሲዘዋወር ነው ሰለምቴ የሚባለው። ሌላን ነገር ይገዛ ነበር ወይም ሌላ ሃይማኖት ላይ ነበረ። ከዛ ሃይማኖት ወደ አላህ ጌትነት፣ አላህን ብቻ ጌታ የሚያደርግ ሃይማኖት እስልምና የሚባለው ወደዛ ሲገባ ነው ሙስሊም የሚባለው እንጂ ህግጋቶችን ወይም ደግሞ ሸሪዓዎችን ምናምን ነገር ያህን ሲያውቅ አይደለም ሙስሊም የሚባለው። ይህን ሲያምን ነው፣ የጌትነቱን የአላህን ጌትነት ሲያምን ነው ሙስሊም የሚባለው። ስለዚህ ከዚህ ውጤት የምንይዘው ነቢያችን ሰለላሁ ዐለይሂ ወሰለም ሰለምቴ ከሆኑ ከዛ በፊት የሚገዙት ጌታ ነበር ነው፣ ሙስሊም አይባሉም ነበር ነው። ቢዕሳ ከመምጣቱ በፊት፣ ነቢይነታቸው ከመምጣታቸው በፊት ሙእሚን አይባሉም ነበር። ይሄ በጣም አሳፋሪ ንግግር ነው። ስለዚህ ጉዳይ ሰይድ አልሓፊዝ ኢብን ረጀብ ለጣኢፍ አልመዓሪፍ የሚባል ኪታባቸው ላይ እያወሩ ምን ይላሉ? አንድ ሐዲት አለ። ዒርባድ ብን ሳሪያ አሱለሚ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም የዘገቡት ማለት ነው። እነ ኢማም አሕመድ የዘገቡት፣ እነ ኢማም ሐኪም ሙስተድረክ ላይ የጠቀሱት ሐዲት አለ። ሐዲቱን ሰሒህ ኢስናድ ያሉት ማለት ነው። ያ ሐዲትን ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? إني عند الله في أم الكتاب لخاتم النبيين፣ እኔ አላህ ጀለ ጀላሉ ጋር በሱ ዕልም አላህ ጀለ ጀላሉ ጋር ወይም ደግሞ በለውሐል መሕፉዝ ራሱ አላህ ጋር ኻተም ነቢይን የአንቢያዎች ሁሉ ኺታም መጨረሻ መሆኔ የታወቀ ነው ብለዋል፣ ነኝ ብለዋል። የዛን ጊዜ አደም ዓለይሂ ሰላም لمنجدل في طينته፣ አደም ገና ጭቃ የነበረ ጊዜ፣ እየተቦካ የነበረ ጊዜ ማለት ነው፣ ሳይፈጠር ሳይሰራ ሰይድና አደም፣ እኔ ግን ነቢይ መሆኔ የአንቢያዎች ሁሉ ኻቲም መሆኔ ይህ ነገር ከዛን ጊዜ ጀምሮ ነበር ይላሉ። ይሄ ምንን ያሳያል? ነቢያችን ሰለላሁ ዐለይሂ ወሰለም لم يزل على التوحيد منذ نشأ፣ ከውልደታቸው ጀምሮ ተውሒድ ላይ እንደነበሩ ነው የሚያሳየው። بل አሉ ሐፊዝ ኢብን ረጀብ አልሐንበሊ፣ بل يستدل፣ በዚህ ነገር ደሊልም ልናደርግ እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም ከውልደታቸው ጀምሮ ነቢይ ናቸው ለማለት ራሱ ማስረጃ አድርገን ልናቀርብ እንችላለን። ለምን ሲባሉ ነቢይነታቸው እኮ የሰበተውና የተረጋገጠው መቼ ነበር አሉ? ከዛን ጊዜ ጀምሮ ነበረ፣ ሰይድና አደም ጭቃ እየነበሩ እያለ ማለት ነው። ይሄ ምንን ያሳያል? አደለም ሙስሊም ሙእሚን ናቸው የሚለውን ልንከራከር አይደለም፣ ነቢይ ናቸው ሊያስብለን ራሱ ይችላል። መሻይኮቻችን አውሊያዎቹ ሳሊሆቹ እንደሚሉት ማለት ነው። ከዛ በኋላ አንድ ቂሳ ይጠቅሳሉ ሰይድ ሐፊዝ ኢብን ረጀብ አልሐንበሊ። ሐንበል የተባለው የሰይድና አሕመድ ብን ሐንበል የአጎታቸው ልጅ ይሁን አጎት ይሁን እንደዛ ይመስለኛል።
ለኢማም አሕመድ ብን ሐንበል ይጠይቋቸዋል። ምን ይሏቸዋል? ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት፣ ነቢይነት ከመምጣታቸው በፊት በህዝቦቻቸው ዲን ላይ ነበሩ፣ በዛ አይነት አመለካከት ሃይማኖት ላይ ነበሩ የሚሉ ሰዎች እንዴት ታዩታላችሁ ብሎ ሲጠይቋቸው ምን አሉ? ሰይዲ አሕመድ ብን ሐንበል هذا قول سوء፣ ይሄ መጥፎ ንግግር ነው አሉ። ይህን ንግግር የተናገረው ሰውዬ ከንግግሩ መቆጠብ አለበት፣ ሰው አለመስማት አለባቸው። ولا يجالس፣ ይሄንም ሰውዬ መቀማመጥን እንዲከለከል መደረግ አለበት አሉ። ከዛ በኋላ ሐንበል ምን አላቸው? እንዴ ይሄ እኮ ጎረቤታችን አበል አባስ የሚባለው ይሄን ነገር ይላል ሲላቸው ሰይዲ አሕመድ ብን ሐንበል ምን አሉ? قاتله الله፣ አላህ ይጣላው ወይም አላህ ይጋደለው፣ አላህ አጥፋው እንደማለት ነው። وأي شيء أبقى إذا زعم፣ ምን አስቀረላችሁ ታዲያ ረሱላችንን ሰለላሁ ዐለይሂ ወሰለም በህዝቦቻቸው ሃይማኖት ላይ ነበሩ የሚል? እነሱ እኮ አስናምን ወይም ደግሞ ጣዖታቶችን ነበር የሚገዙት ይላሉ። ሱብሃነላህ፣ ይሄን ንግግር የተናገረው ሰው አህመዲን ጀበል ይሄን ባይልም፣ ነገር ግን በህዝቦቻቸው ሃይማኖት ላይ ናቸው ባይልም፣ ነገር ግን ሰለምቴ ናቸው ማለት ሌላ ሃይማኖት ላይ ነበሩ ማለት ነው። لا فرق፣ ኢየሱስም ምናምን የሚገዛውና ጣዖቱ የሚገዛው አንድ ናቸው። ሌላም ሃይማኖት አለን ጣዖት ነው ነበር የሚገዛው አለን ያው ነው። ከአላህ ሌላ ነው የሚገዛ ካፊር ነው። እንደዛ ነበሩ ነውን? ቀጥሎ ከዛ በኋላ ወደ ሰለምትነት ሄዱት አሳፋሪ ቃል ነው። ሐታ ሱብሃነላህ አደባቸውን በጣም ከሰሃባ ጋር ከአንቢያዎች ጋር ምን ያህል አደብ እንዳላቸው የሰለፍ ሳሊሂን መሻይኾች ዑለማዎች ሰይዲ አሕመድ ብን ሐንበል እዛው ምን ተጠየቁ? እሺ ኸዲጃን ከድጃን ሲያገቡ ረሱላችን ሰለላሁ ዐለይሂ ወሰለም እሷ በዛ ሃይማኖት ላይ አልነበረችም ወይ ተብሎ ሲጠየቁ ምን አሉ? ወላሂ ከአደብ ጥግ የደረሰ አደብ ማለት ነው። ምን አሉ? አማ ኸዲጃ ፈላ አቁሉ ሸይአን፣ ስለ ኸዲጃማ አሉ ስለ ኸዲጃ ምንም ነገር አልናገርም፣ ስለ እሱ ነገር ምንም ነገር አልልም አሉ። ምን ያህል እንዲህ ናት ብለው ራሱ ለመናገር አደባቸውን ሱብሃነላህ እሱን አልልም። ነገር ግን ምን ነቅል ተደርጎ ምን ተዘግቦልናል አሉ። የመጀመሪያው በነቢያችን ሰለላሁ ዐለይሂ ወሰለም ያመነች መሆኗን ግን ተዘግቦልናል አሉ። ከዛ ሌላ ግን ከዛ በፊት እንዲህ ነበረች እንዲህ ነበረች ብዬ ለመናገር ራሱ ምንም ነገር አልናገርም። ይህን ሱብሃነላህ ትላልቅ ዑለማዎች እነ ሐፊዝ ኢብን ረጀብ አልሐንበሊ እንዳልኳችሁ እንደገና ደግሞ እነ ኢማም አልቁርጡቢ ሌሎችም ተፍሲሮቻቸው ላይ ጠቅሰውታል ማለት ነው። ሱብሃነላህ። ጠይብ እንደዚህ ከሆነ ሰይዲ አልቃዲ ዒያድ ተፍሲራቸው ላይ ምን ይላሉ? ኢማም አልቁርጡቢ ነቅል አድርገው እሳቸውን ስለ እሳቸው ንግግር ምን ይላሉ? አንቢያዎች ማዕሱም ናቸው፣ የተጠበቁ ናቸው ከነብይነታቸው በፊት አላህን ካለማወቅ፣ አላህን አያውቁም ሊባል ጌታን አያውቁም ሊባል ከዚህ ነገር የተጠበቁ ናቸው። ወይም ደግሞ የአላህ የጌትነትን ባህሪያቶችን አያውቅም ሊባል የተጠበቁ ናቸው። በዛ ነገር ላይ ሸክ ላይም ቢሆን ጥርጣሬ ራሱ አይገባቸውም ነበር። በዚህ ነገር ላይ ደግሞ የተለያዩ ዘገባዎች መጥቶልናል አንቢያዎች ከእንደዚች አይነት ጉድለት የጠሩ መሆናቸውን ይላሉ። በኢማን በተውሂድ እንደሄዱ ማለት ነው። ይህ ነገር ደግሞ የታወቀ ነው። ሐታ በሌላ ዘገባዎች ላይ ምን ይላሉ? ረሱላችን ሰለላሁ ዐለይሂ ወሰለም ካፊሮች ራሱ በዛ በጣዖት ስም ያረዱትን እርድ ራሱ አይበሉም ነበር፣ አይነኩም ነበር አሉ። የሲራ ሰዎችም ዘግበውልናል አሉ። ምን አሉ? ረሱላችን ሰለላሁ ዐለይሂ ወሰለም ካጎታቸው አቡ ጣሊብ ጋር ወደ እንትን የሄዱ ጊዜ፣ ወደ ሻም ለንግድ በሄዱ ጊዜ፣ ካጎታቸው ጋር የሄዱ ጊዜ ማለት ነው። የዛን ጊዜ እንግዲህ ልጅ ናቸው፣ ህፃን ናቸው። በዛ ሰዓት ላይ ህፃን ናቸው ማለት ይከብዳል፣ ብቻ ልጅ ነበሩ። በዛ ሰዓት ላይ ሄዱ ጊዜ ምን ብሏቸው ነበረ? አስማላቸው በላትና በዑዛ እስኪ ማልልኝ ሲላቸው ይሃኛው ቡሐይራ የሚባለው ቄስ ምን አሉት? በእነሱ አትጠይቀኝ፣ እንደነሱ ዱንያ ላይ የምጠላው ነገር የለም፣ ምንም ነገር አልጠላም እንደነሱ እንደምጠላው ይላሉ። ይሄ ምን ያሳያል? ኢማን ላይ እንደነበሩ። አዎ የሚገዙበትና ሸሪዓ አለው የለውም የዑለማዎች ኺላፍ አለ። ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ከቢዕታ በፊት የሚያደርጉት ዒባዳ ጋር ልሒራ ሄደው የተዓበድ እዛ ዒባዳ ያደርጉ ነበረ፣ ይሰግዱ ነበረ። ከሰይድና ኢብራሂም ከዛን ጊዜ መጣ። ይሃ በሸሪዓ ነው ወይስ ሸሪዓ አይደለም የሚለው ጉዳይ ላይ የዑለማዎች ኺላፍ አለው። በእምነታቸው ጉዳይ ላይ ግን በአላህ ያምናሉ አያምኑ የሚለው ግን ምንም አይነት ሸክ የሌለው አላህ ከነብይነት በፊትም ቢሆን ከሽርክ፣ ከኩፍር፣ ከምናምን ነገር የተጠበቁ መሆናቸውን ዑለማዎች እንዳለ ይነግሩናል። ኢማም አልቃዲ ዒያድ ምን ይላሉ? ولم ينقل أحد من أهل الأخبار፣ አንድም ቢሆን የዘገባዎች የዘጋቢዎች ዑለማዎች የሆነ ነቢይ ነቢይነትን ተመርጦ ነገር ግን በኩፍርና በሽርክ የታወቀ የነበረ፣ ከዛ በፊት ኩፍርና ሽርክ ላይ የወደቀ ሆኖ ወደ ነቢይነትና ወደ ረሱልነት የተመረጠ እንደሌለ ነው የሚነግሩን ይላሉ። በሌላ ንግግራቸው ቃዲ ዒያድ ምን ይላሉ? وأنا أقول አሉ እላለሁ እኔ ቁረይሾች እኮ ረሱላችንን ሰለላሁ ዐለይሂ ወሰለም በተለያየ ነገር ሲያነውሯቸው ነበር፣ በሆነም ባልሆነም፣ በውሸትም በቅጥፈትም ማለት ነው። ነገር ግን ከነሱ ውስጥ ምንም አላየንም። የድሮ ሃይማኖትህን ድሮ የምታምንበትን ነገር ትተህ አሁን ወደዚህ መጣህ ምናምን የሚል ግን ምንም አልሰማንባቸውም አሉ። ይህን ነገር ቢያገኙ ኖሮ የበለጠ ትኩረት ሰጥተውት እሳቸውን እንደዛ ያደረጓቸው ነበር አሉ። መቼም ጸጥ አይሉም ነበር አሉ። ሐታ ቂብላ ራሱ ወደ ቤተል መቅደስ የሚሰግዱት የነበሩትን ሲቀይሩ አይደል እንዴ? ما ولاهم عن قبلتهم التي كانوا عليها፣ ምንድን ነው ወደዚያ ያዞራቸው ከቂብላቸው ከመጀመሪያው ቂብላቸው ብለው ስንት ወሬ አውርተዋል። ይሄ ነገር ቢሆን ኖሮ ደግሞ አይከሰትም ነበር ማለት ነው። ولهذا ኢማም አልቁርጡቢም ተፍሲራቸው ላይ ምን ይላሉ? الصحيح أنه صلى الله عليه وسلم كان مؤمنا بالله عز وجل፣ በአላህ ያመኑ من حين نشأ إلى حين بلوغه على ما تقدم፣ ወደ ነቢይነት ደረጃም እስከሚደርሱም ሆነ ከልጅነታቸው ጀምሮ ሙእሚን ሙስሊም ሆኖ በአላህ አምነው እንጂ ከዛ ነገር ምንም አይነት ነገር የለም ይላሉ። ولهذا በእንደዚህ አይነት መንገድ ላይ ደረጃ የደረሰን ነገር ዑለማዎቹ እንዳለ ተአድበውና አምነውበት የመጡትን ነገር ያለ ዒልም ያለ እውቀት ማን እንዳለው ራሱ የማይታወቅ ንግግር ተነስቶ ሰለምቴ ናቸው ሲባል ምን ለማለት ነው የተፈለገው እንዴ? አስፈሪ ነገር ነው፣ መጠንቀቅ ያስፈልጋል። ስለዚህ ይሄን ቃል ነቢያችን ላይ ሰለላሁ ዐለይሂ ወሰለም ላይ እንትን ኢጥላቅ ማድረግ፣ እሳቸውን በእንደዚህ አይነት ነገር መጠቀም ትልቅ ገፍላ፣ ትልቅ ወንጀል፣ ትልቅ ስህተት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው በሚል አጠራር መጥራት የእሳቸውን ክብራቸውን የሚያጓድል ነገር ነው። አላህ ይጠብቀን፣ እንጠንቀቅ። ሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።